የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከጦርነቱ ጋር በተገናኘ ቦታው ድረስ ሄደው እርዳታ ሲሰጡ የነበሩ ከጋቢ ኢትዮጵያ ዶክተር ኤልያስ እና ዶክተር ናትናኤልን ጋበዝ አድርጌ ያለው። እንዴት ነው አቀባበል? እንዴት ናቸው?
አለን ይመስገን ሰላም ነው።
ሰላም ነው? ጋቢ ኢትዮጵያ ጋቢ የሚለበሰው ነው ወይስ?
አዎ ያው እንደዛ መተርጎም ይቻላል። ጋቢ በብርድ ጊዜ፣ በሀዘን ጊዜ ለብዙ ነገር ማህበረሰባችን የሚጠቀመው ስለሆነ ከዛ አንጻር ነው ጋቢ ያልነው። ግን በእንግሊዘኛው ደግሞ Global Action for Rebuilding Ethiopia ነው፣ abbreviation ነው። ግን ያው በአማርኛውም
ከ25 በላይ ዶክተሮች አንድ ላይ ሆናችሁ ነው?
አዎ፣ ሀሳቡን ስንጀምረው ተወሰኑ ሁለት ሶስት ሆነን ነበር የጀመርነው። እየሰፋ እየሰፋ መጣና አሁን አብዛኛው አባሎቻችን ሐኪሞች ናቸው። ግን ከሕክምናም ውጭ ያሉ ሰዎች በደንብ አሉበት። የሕክምናን ችግር ለመፍታት ሁሉም ኃላፊነት ስላለው እነዛም አይነት ሰዎች አሉበት።
በጦርነት ወደ ተጎዱ ቦታዎች ስትሄዱ ያላያችሁት ነገር የለም። ምክንያቱም ለምሳሌ ባጃጅ ላይ ሁሉ አዋልዳችኋል። አንዳንዴ የሕክምና ባለሙያነቱ እንዳለ ሆኖ ደግሞ ሰው ደግሞ ነህና ነገሮችን ለመቀበል ሊያዳግት ይችላል። ማዋለድ ሆስፒታል ውስጥ ላይከብድ ይችላል። ባጃጅ ላይ ሲሆን ግን የሆነ የሚፈጥረው የመደናገር ስሜት፣ የሀዘን ስሜት ይኖራልና ያን እንዴት ተቋቋማችሁት?
ብዙ ነገር ያጋጥመሃል በዚህ ጊዜ። እኛ ስንወጣ መጀመሪያ ያሰብነው እንደዚህ አልነበረም። ካሰብነውም በላይ ጊዜ ነው የቆየነው። ከአንድ ወር በላይ እዛ ቆይተናል። ብዙ ነገር ነው የሚያጋጥመና ይሄ የተከሰተው ደሴ ላይ ነበር። አሁን ያነሳ ነው የባጃጁ ታሪክ እቺ ህፃን ደሴ ሆስፒታል ላይ ነው።
ወይ ቤቢዬ
ደሴ ሆስፒታል ግቢ ውስጥ ቆመን ነው። ብዙ ቁስለኛ ነበረ። እሱን እያየን እንዴት ማድረግ እንችላለን፣ ምን ማገዝ እንችላለን የሚለውን ከተለያዩ ሰዎች ጋር የተመካከርን ባጃጁ ይዞ እየነዳ መጣና ወለደች ወለደች አለ ባጃጁ ይዞ ሲገባ ሲለን እኛ ያው መጣብኝ ነው ገባ ደንግጦ ይሆናል ብለን ያሰብነው።
እዛው ባጃጅ ውስጥ
የተወሰኑ ሰዎች ተሯሩጠው ሄዱ። ስናይ already በደንብ ደርሷል። ተሯሩጠን ገብተን እዛው ሁሉንም ነገር ጨራርሰን መውጣት ችለናል። እንደ አጋጣሚ ነው። ከዚህም ውጭ ልክ መከላከያ በገባ በንጋታው እዛ ደሴ ሆስፒታል ውስጥ መብራት የለም ገና ባለሙያዎቹም አልተመለሱም ነበር። የኛ team ደርሶ ነበርና እዛም በጨለማ በ flash light ሰው ማዋለድ ችለን ነበረ። 11 ቀን ሙሉ ሽርቷ ፈሷት መምጣት ያልቻለች እናት አግኝተን እንደዛም ሌላ እሱ ኦፕሬሽን የሚያስፈልገው ነበረ። እዛ ያለ ሰዎች ፈልገን ሐኪሞች አግዘውን መወለድ ችለናል። ደስ በሚል ሁኔታ ስማቸውንም እንድንሰይም ተሰጥቶን ነበር።
አሁን ለምሳሌ የባጃጁ ማን ተባለ?
ሶስት ናቸው አሁን የነገርኩህ። አንዳቸው ነፃነት፣ ምክንያቱም ልክ መከላከያ እንደገባ ስለነበረ፣ ሁለተኛው ኢትዮጵያ ነው፣ ሶስተኛው በእናትየው ምርጫ አብይ ተብሎ።
ነፃነት። እሺ፣ ደስ ይላል በጣም። ግን መቼም ወልጄ አውቀዋለሁ ሲወለድ ያለው ጥንቃቄ ምናምን ቅድመ ዝግጅት የከተማውን ነው የምልህ። እዛ ቦታ ላይ ደግሞ አሁን ምንም አይነት ነገር በሌለበት ቦታ ነው ያዋለዳችሁት። ምንም የተፈጠረ ችግር የለም።
አዎ እግዚአብሔር ይመስገን ብዙ ችግር የለም። ችግር በብላት መብላት ያስተምራልና።
ችግር በቅቤ ያስበላል ነው የሚባል።
አዎ ስለዚህ እንደዛ ስለነበረ ያው ልጆቹ ከዛ በኋላ ክትትል እንዲደረግላቸው ይደረጋል። እናትየውም አስፈላጊ ክትትል እየተደረገላቸው ነው። ግን በዛን ጊዜ ብዙ የፈራነውን ያህል አሁን 11 ቀን ያልኩ ሴትዮ ላይ ብዙ ችግር ፈርተን ነበረ። ግን ጥሩ ሆኖ አልፏል።
ቦታው ላይ ምናልባት የማዋለድ የሕክምና ምናምን ብቻ አይደለም የሳይኮሎጂም ችግር ይከሰታል ተብሎ ይታሰባልና ከዛ አንጻር እንዴት ነበረ ህዝቡን ስታገኙት እንደ ሕክምና ባለሙያ እዛስ ላይ ምን ሰራችሁ?
ምን መሰለ ሰይፍሻ፣ የሰው ልጅ ትልቁ ሀብቱ አእምሮ ነው። ማለት የፈረሰ ቤት ይሰራል፣ የጠፋ ንብረት ይመለሳል። ከዛ ከአእምሮ ውጪ ነፍስ ህይወት ነው ላይመለስ የሚችለው። ግን አእምሮ ከተበላሸ፣ አእምሮ ላይ ያለ ችግር ካለ ሀብትም ቢኖር ዋጋ የለውም፣ መገንባት አይችልም። መጀመሪያውንም ያንን ንብረትም ይሁን ያንን ተቋም የገነባው አእምሮ ነው። አእምሮ ደግሞ የስነ ልቦና ቀውስ ካጋጠመው ሌላው ነገር በሙሉ ትርፍ ይሆናል። አብዛኛው ቁስል የሚታይ ቁስል ነው። አሁን የስነ ልቦና ችግር ምንድነው? አይታይም። ህመሙ በአይን ስለማናየው ወይ ቆስሎ ደም ሲፈሰው አናይም ጠባሳውን። ስለዚህ የማይታይ ጠባሳ ደግሞ ስለሆነ አመታት ይፈጃል።
ለማስተካከል።
ለማስተካከል ጊዜ ይፈልጋል። በዛው ልክ ደግሞ የዛሬም ፕሮግራም ላይ አንድ አቅርበህ ነበረ።
እና ኢክራም።
አዎ፣ በነገራችን ላይ በጣም ጠንካራ ሴት ናት። ብዙዎቹ እንደዛ አይቀበሉትም። አንዳንዴም እሱንም ሳይ ምንድን ነው በእኔ በኩል የመጣብኝ ያየናቸው ሴቶች ነበሩ። የመደፈር አደጋ ሲደርስ ትልቁ ችግር ምን መሰለህ? የሰው ማንነት አለ፣ የኔ ክብር አለኝ። ሰው አካላዊው መገፋፋቱ ምናምን ይመስለዋል ትልቁ ችግር። ትልቁ ችግር ግን የማንነትን ያለ ፍቃድ ተገፍተ በጉልበት ሲደረግ ሰው ለራሱ ንጉስ ነው ወይም ንግስት ነች እና ራሱ ላይ ማዘዝ autonomy የሚባል ነገር አለ። ያንን ነው የሚነጠቀው። ስለዚህ አንደኛ ወንጀል ነው መድፈር። ከዛ ውጭ ግን ትልቁ ነገር ምንድነው? ያለ ፍቃድ መሆኑ ነው። እኔነት የሚባለውን ነገር ነው የሚሰብረው። ስለዚህ ያ ሰው ስነልቦናው ፍርክስክስ ነው የሚለው። አንዳንዶቹ ያው በጥሩ መንገድ ሊቀበሉት ይችላሉ፣ ወይም በጥሩም ባይሆን coping የምንለው ነገር አለ። ያን ችግር ሙሉ ለሙሉ ሳይሰባበሩ ተዋግተውት ወይም fight አድርገውት ለማሸነፍ ሊሞክሩ ይችላሉ፣ የተፈጠረባቸውን ስብራት ማለት ነው። አንዳንዶቹ ደግሞ ሙሉ ለሙሉ ራሳቸውን እስከ አለማወቅ የሚደርሱ አሉ። ስለዚህ እሷ እንደውም I think maybe የእናቷም እንትን አለ። አንዳንድ ነገር ግን ያየነው ነገርም አለ። ለምሳሌ አንዱ የ post traumatic stress disorder የሚባለው ወይም ከአደጋ በኋላ የሚመጣ ከፍተኛ የጭንቀት ህመም የሚባል አለ። አንዱ መገለጫው avoidance ወይም ያንን ቦታ ለመሄድ መፍራት ወይም አለመቻል፣ ያንን አካባቢ የሚያስታውሱ ነገሮችን በሙሉ መተው። ሴቶቹ ሊስቁ ይችላሉ፣ ሊጫወቱ ይችላሉ። ያ ማለት ግን ስነ ልቦናቸው ሙሉ ለሙሉ ደህና ነው ማለት አይደለም።
አሁን በዚህ ጉዞ የት የት አካባቢ ሄዳችሁ?
ያልሄድንበት የለም ማለት እሱም ቅድም እንዳለው ከመከላከያ ከልዩ ኃይል ቀጥሎ ወይም አንዳንዴ አብረንም የኛ ቡድን ነበር ሲሄድ የነበረው። ከላይ ከደብረ ብርሃን ጀምረን ሸዋሮቢት፣ ደብረ ሲና እያለን ወደ ላይ እስከ ደሴ ያሉትን በሙሉ፣ በሰሜን ሸዋ ድረስ ደግሞ መዘዞ፣ ሞላሌ፣ በቃ ሁሉንም area ዎች ለማዳረስ ቡድን ቡድን እያደረግን እየላክን።
አሁን ስትሄዱ የጋቢ አባላት እንደ ዶክተር ነው የምትለብሱት ወይስ እንደ ወታደር ነው?
አይ፣ እንደ ወታደር። አብዛኛውን ጊዜ ቅድም እንዳለው ከደብረ ብርሃን ጀምረን እስከ ቆቦ ድረስ ደርሰናል። መጨረሻችን ቆቦ ድረስ ነበር። የተለያዩ ገጠር ከተማዎች ገብተናል። የወታደር ልብስ መጨረሻ ላይ እናለብሳቸዋለን ተብለን ሳያልቅ ተመለስን መሰለኝ እኛ እንጂ already combat
እሱን እንደውም ስም አውጥተን ራምቦ ብለነው ነበረ።
በጣም ይገባል።
ፊት ለፊት ነው እና እንትኖች ሲረጋጉ ፊልምም ሊቀረጽ ይችላል አይታወቅም። አንድ ፎቶም አለ እዛ ላይ።
ያ ፎቶ ያንተ ነው?
አብዛኛው ሰዓት combat shoe አድርገን ከዛ ደግሞ ማደሪያችንም ስለማይታወቅ ስላልነበረ ሽርጥ አድርገን ነበር የምንዞረው።
ብርድም አለ።
ወደ አብዛኞቻችን ሽርጥ አድርገናል።
አዎ።
ብዙ ቦታ እቺ ልብስ ጠቅማለች፣ ተለብሳም ታድራለች። ቀን አንገት ላይ ብትሆንም አንድ 2-3 ቀን ከባድ ጥቅም ነው ያላት።
የሽርጥማ ጥቅም በጣም
መከላከያዎቹ የሚያልፉትን የተወሰነች በጥቂታም ብትሆን ለማየት ሞክረናል። የእነሱ ግን የማይታሰብ ነው። አንድ 3-4 ቀንም ኮሾሮ ሞክረናል። ኮሾሮ እና ዚጊኒ አስቃጥላ የሚባለው ምግብ ከሆነ አስቃጥላና ኮሾሮ። አስቃጥላ ማለት በቆርቆሮ ያለችው ታሸገች ወጥ አለ፣ የጾምና የፍስክ አለው።
እሺ፣
እሱን ነው የሚበሉት። እሷ ትሰጣቸዋለች እንደ ሬሽን። ከዛ ኮሾሮ አላቸው፣ እሱን ሰጡን። ደሴ ኮምቦልቻ ሲገባ አብረን ስለነበረን ወደ 3 ቀን 4 ቀን መብራት የለም፣ ምግብ access የለም። እሱን ነበር የምንበላው እና እነሱ የሚያዩትን ለማየት ሞክረናል። ጾመኛም የሆነ የጾምን እሷን በልተናል። ፍስክም የነበር
እነዚህ ቡድን አባላቶቻችን ናቸው።
የጋቢ አባላት ማለት
የጋቢ መስራቾች።
ዶክተር ናሆም፣ ዶክተር ማርሸት እና ዶክተር ሱራፌል ሁሉም ከሌሎቹም እንዳለ አብረን ነበር የምንንቀሳቀሰው። በዚህ አብዛኞቻችን በዚህ ጉዞ ነው የተገናኘ ነው፣ አንተዋወቅም ነበረ። እሱና እኔ አብረን የተመረቅነው። ሌሎቻችን ግን አብዛኞቹ እዛ ፕሮግራም ላይ የተገናኘ ነው። በጣም ደስ የሚል ቤተሰብ ሆነን ነው መጨረሻ ላይ ያው እዛ ያለውን ነገር ስታይም ህመሙንም አብረህ ትታመማለህ ከህዝቡ ጋርና በጣም ደስ የሚል ጊዜ ነበረ። ያው
ትሄዳላችሁ?
አዎ፣ እንዳልኩ ወደ አንድ ወር ቆይተናል እዛ እስካሁን።
የምናስባቸው በደንብ ቅድም ያው ብዙ አልገባንበትም እና እንደ ጋቢ ኢትዮጵያ የምናስባቸው የያዝናቸው ፕሮጀክቶች አሉ። የስነ አእምሮና የስነ ልቦና ድጋፍ ነው ለመከላከያ ያስፈልጋል፣ ለህብረተሰቡም፣ ከዛ ደግሞ ጾታዊ ጥቃት ለደረሰባቸው። ሁለተኛ ጾታዊ ጥቃት ላይ ብቻ ደግሞ ለብቻው አስጀመርነው አለ። ተቋማትን መልሶ መገንባት ላይ መንግስት እየተረባረበ ነው፣ ግን የተለያዩ ነገሮች እየሰራ ናቸው ያለ አለ። ከተለያዩ ጣቢያዎች ጋር ኢቢኤስን ጨምሮ እየሰራን ያለው አለ። ጤና ጣቢያዎችን መልሶ ማቋቋም፣ ማህበራት አንድ አሁን ሰሞኑን እየጨረስን ያለ ነው። ጓደኛሞች አሉ ማህበር ያላቸው።
እሺ።
ስለዚህ በዚህ ወር እንደ አጋጣሚ አንድ ወንድሜ ነው እና እነሱ ጋር ሄጄ ነግሬያቸው ተስማሙልን። በዚህ ወር የሚደግስ ሰው ሊኖር ይችላል። ወደ 30 ናቸው ማህበር። ያም ማህበር ሲደግሱ 60፣ 70፣ 80 ሺህ ብር ሊያወጣ ይችላል ደጋሹ ያን ሁሉ ሰው ለማብላት ለማጠጣት። ሌሎቹ ደግሞ ማህበርተኞቹ የተወሰነች ነገር contribute ቢያደርጉ 10 10 ሺህ ብር ቢያዋጡ 500 600 ሺህ ብር ሆነ ማለት ነው ብር። በዚህ አንድ ጤና ጣቢያ የተወሰነ ደረጃ ድረስ መገንባት ይቻላል።
ስለዚህ ሰው ደስታውን ለጊዜው ተወት አድርጎ ለመልካም ስራ እንዲያውለው ደስ ይላል።
ያዝ አድርጎ ወደዚህ
እኔ እንደውም ዶክተር ኤልያስ ከአሁን በፊትም መጽሐፍ ልታስተዋውቅ ነበር እኔ ጋ የመጣኸው። አሁን ደግሞ አርምሞ ውስጣዊ ጉዞ አራተኛ እትም ድረስ ደርሷል።
አዎ።
ይህም የሳይኮሎጂ መጽሐፍ ነው አይደል?
አዎ፣ በአብዛኛው ስነ ልቦና ነው። አሁን እንዴት መሰለህ፣ አብዛኛው ማህበረሰባችን እየኖረ ያለው ወደ ውጭ ነው። ማለት በስሜት እንትና እንዲያለ እንዲሆነ በቡድን ነው። አብዛኞቹ ግጭቶች የሚመጡት ምንድን ነው? ከራስ ራስን ከማግኘት ከመክሊት ከመፈለግ ይልቅ የስሜት ጉዞ አብሮ ይሄ እንትና እንዲህ ስላደረገ እኔም እንዲያረጋለሁ የሚባል ነው። እና ትልቁ መፍትሄ ለሁሉም ነገር ራስን መመልከት መቻል ነው። Self engineering ይሉታል ውጭ ላይ። እና አንዱ መንገድ ደግሞ ያው በተለያየ መንገድ የማህበረሰባችን እየሰራበት ያለው አርምሞ ነው። ጥሞና፣ ቁጭ ብሎ ማሰላሰል፣ በዝምታ ነገሮችን ማስተንተን፣ እነዚህ ነገሮች ሰው በውጭ ቢገፋ ልክ እንደ ገለባ ንፋሱ በነፈሰበት አይነት ሳይሆን መሰረት ያለው፣ ልክ እንደ ዛፍ ስር ያለው፣ ማንነቱን የሚያውቅ፣ አላማ ያለው፣ ግብ ያለው ሰው ከሆነ ማንም መጥቶ እንደፈለክ ናና ተዋጋ፣ ናና ግደል፣ ናና እንዲያርግ ሲለው እሺ የሚል ሰው አይሆንም ማለት ነው። ስለዚህ ከብዙ ማስተንተን ከብዙ ንባብ በኋላ እኔ እንደ ማህበረሰብ መፍትሄ ብዬ ማስበው ይሄ ነው። ጥሞና፣ ሰው ራስን መፈለግ፣ ውስጣዊ ጉዞ ማድረግ አለበት። ወደ ውጭ ብቻ ነው እየተኖረ ያለው። እንትና ምን ወደደ፣ እንትና ምን አረገ፣ እንትና ስለ እንትና፣ እንትና ምን አወራ እንጂ እኔ ማን ነኝ ብሎ የሚጠይቅ ወጣት መምጣት አለበት። ምንድን ነው መክሊቴ? ምንድን ነው አላማዬ? ለምንድን ነው የተፈጠርኩት? እነዚህ ነገሮች ስጠይቅ ሰው ለብቻው ሲሆን ዝም ሲል መልሱ ይመጣል። እና አርምሞ ማለት basically ዝምታ፣ ተመስጦ፣ ጥሞና።
ከኔ ጋር የማይሄድ ነገር።
አይ ይሄዳል። በንግግር ውስጥም አርምሞ አለ። ያው የምትናገረው ነገር ምንድን ነው ነው አላማ ወደ ውስጣችን እንድናይ።
ስለዚህ ወደ ውስጣችን በደንብ እንድናይ የሆኑ ነገሮች ሊፈጠሩ ይችላሉ። እንዴት በይቅርታ ማለፍ ይቻላል? ትላንት የተፈጠረው ስህተት ነገ እንዳይፈጠር ምን መደረግ አለበት? ሰፊ መጽሐፍ ነው። አራት እትም እኮ ሲሄድ የአንባቢዎችንም ፍላጎትና ስሜት ያሳያል ብዬ አስባለሁ።
ትክክል።
አርምሞን ገዝታችሁ አንብቡ። የዶክተር ኤልያስ መጽሐፍ ነው። እንግዲህ የጦርነት ነገር አብቅቶ በደስታው ዘመን ደግሞ እንደምንገናኝ ተስፋ አለኝ። ስለምታደርጉት ነገር ግን ከልቤ ላመሰግናችሁ እወዳለሁ። እንዴት ነው? አመስግኗቸው እናንተም።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሉላችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy። Golden Plate Restaurant የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate Restaurant። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate Restaurant ይጠብቅዎታል። Golden Plate Restaurant ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant።
ሰላም የተከበራችሁ የኢትዮጵያ ሕዝቦች ሆይ፣ ከዛሬ ጀምሮ ሁላችንም ፈቃደኛ የሆንን ሰንደቅ ዓላማችንን በየአጥራችን ላይ ወይም በየጣራችን ላይ በመስቀል ለሀገር ቅድሚያ መስጠትን፣ ለሀገር መስራትን፣ ፍቅራችንና ጉልበታችንን አንድነታችን እንደሆነ ለትውልድ ብሎም ለዓለም ሕዝብ እናሳይ። ይህ የታላቋ ኢትዮጵያ